يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم. وكن حلس درسك وافرح به، تكن قائدا في غد للأمم. وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته።
ጥሩ ስነ ምግባር ይናገራል። ከዛ በመቀጠል የኩፋሮችን መጥፎ ስነ ምግባርም ይነግረናል። ከዛ ለኩፋሮች የመስኖ ባለቤቶችን እንደ ምሳሌ አድርጎ አላህ ሱብሓነሁ ወተዓላ ይጠቅሳቸዋል። በአራተኛ ደረጃ ሙጅሪሞችን ያስፈራራል። በእነሱ ላይ ማስረጃዎችን ያቆማል። የተለያዩ ሁክሞችን ሲሰጡ ያንን ሁክም መስጠት ላይ ያነሳሳቸው ምን እንደሆነ በአግራሞት ይጠይቃል። ከዛ አላህን ያስተባበሉ፣ የአላህን መልእክተኛን ያስተባበሉ ሙከዚቦችን ወይም አስተባባዮችን አላህ ያስፈራራል። በመጨረሻ ረሱልን ዓለይሂ ሰላቱ ወሰላም በትዕግስት ያዛቸዋል ማለት ነው። ልክ ነቢዩላህ ዩኑስ እንዳደረገው እንዳትሆን ብሎ ረሱልን ዓለይሂ ሰላቱ ወሰላም እሳቸውን ሰብር ማድረግ እንዳለባቸው ይናገራል ማለት ነው። ቢስሚላህ ራህማን ራሂም ምን ይላል? ኑን። ኑን ማለት ብለናል ባለፈው ሳምንት፣ ማዕናውን ወይም ትርጉሙን የፈለገበትን ነገር አላህ ሱብሓነሁ ወተዓላ ነው የሚያውቀው። ኑንን በተለያዩ ትርጉሞች መፈሰር ጥሩ እንደማይሆንም ተናግረን ነበር። ከፊሎቹ ኑን ማለት አሳ ነው ይላሉ። ምክንያቱም ዙኑን ብሎ አይ ዙ ሳሒቢል ሑቲ ማለት ነው። እዛ ጋ ኑን ብሎ ነው የመጣው፣ እዚህ ጋ ደግሞ በፊደል መልኩ ነው የመጣው። ፈህምቱም ያ ጀማ? ግልጽ ነው አይደል? ስለዚህ ማዕናውን ምንም መጥቀስ አያስፈልግም። የተሻለም የሆነው አላሁ አዕለሙ ቢሙራዲሂ ቢዛሊክ፣ አላህ በዚህ የፈለገበትን ነገር እሱ ነው የሚያውቀው ብለን ማለፍ ነው። ከዛ ምን አለ አላህ ሱብሓነሁ ወተዓላ? ወልቀለሚ አለ፣ በብዕር እምላለሁ አለ። ወማ የስጡሩን አይ ወማ የክቱቡን፣ በሚጽፉትም እምላለሁ አለ። በመጻፊያውም እምላለሁ፣ በሚጽፉትም ነገር እምላለሁ አለ። ቀለም የሚለውን ዑለማዎች በብዛት ሁለት ቀውል ነው ያስቀመጡት። ቀለም የተባለው እዚህ ጋር በአብዱላህ ብን አባስ ሐዲስ ውስጥ ረሱል ዓለይሂ ሰላቱ ወሰላም አላህ መጀመሪያ የፈጠረው ቀለም ነው፣ ከዛም ጻፊ ያላት ምንድን ነው ምጽፈው ብላ ስትጠይቅ اكتبي مقادير كل شيء إلى قيام الساعة፣ ቅያማ እስኪቆም ድረስ የሁሉን ነገር መቃዲር ወይም ቀደር ጻፊ ብሎ አላህ አሳውቋት የጻፈችው ቀለም ናት ወይም ብዕር ናት አሉ። ሌሎቹ ደግሞ ጂንሱል ቀለም፣ ብዕር የተባለ በሁሉም ብዕር እምላለው ነው አላህ ያለው አሉ። አላህ በእነሱ ምሎ ምንድን ነው የተናገረው? ማ አንተ፣ አንተ አልሆንክም ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ቢኒዕመቲ ረቢከ አይ ቢሰበቢ ኒዕመቲ ረቢከ፣ በጌታህ ጸጋ ምክንያት አልሆንክም አንተ ምንን ቢመጅኑን እብድ አልሆንክም አላቸው። ቁረይሾች ለረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት? ሁወ መጅኑኑ። አባ ጃህል አባ ለሀብ እኮ ረሱል ዓለይሂ ሰላቱ ወሰላም መካ ውስጥ እየሄዱ ዳዕዋ ሲያደርጉ ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ላኢላሃ ኢለላህ በሉ ይሳካላችኋል ብሎ ዳዕዋ ሲያደርጉ እሱ ደግሞ ከጀርባ እየሄደ እኔ አጎቱ ነኝ አውቀዋለሁ፣ ሁወ መጅኑኑን እሱ እብድ ነው ይላል ከኋላ እየሄደ። አላህ ምን አለ? አላህ በአንተ ላይ የተለያዩ ጸጋዎችን በመዋሉ ምክንያት አንተ ምን አይደለህም? እብድ አይደለህም። አላህ አቅልህን ሰላም አድርጓል። ይሄ የእሱ ጸጋ ነው። አላህ መጻፍና ማንበብ ሳታቅ የተለያዩ ሕክማዎችን ሰጥተዋል።
ይሄ ከአላህ ስብሓንሁ ወተዓላ ጸጋ ነው። ስለዚህ አንተ ያ ሙሐመድ በአላህ ጸጋ ምክንያት አንተ አይደለህም ቢመጅኑን፣ እብድ አይደለህም ማለት። ቢመጅኑን የሚለው ላይ ያለው ባ ዛይዳ ነው። ና ማ አንተ ቢኒዕመቲ ረቢከ መጅኑንን ማለት ነው። አንተ በጌታ ጸጋ ምክንያት መጅኑን አይደለህም ማለት። ወኢነ ለከ፣ እንኳን እብድ ልትሆን ላንተ አለልህ፣ ለአጅረን ሚንዳ አለልህ አለ። ገይረ ያልሆነ ሚንዳ፣ መምኑንን የሚቆረጥ ያልሆነ ሚንዳ አለልህ አለ። ቋሚ ያልሆነ፣ بمعنى የሆነ ቦታ ላይ የሚገደብ ያልሆነ አጅር አለ ካለ። كيف እንዴት ነው እንደዛ የሚሆነው? ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ አሉ። አንዲትን ጥሩን ስራ መንገድ ያደረገ፣ ለሰዎች ያመላከተ፣ ለሰው ያስተማረ አሉ፣ የዛች የኸይር ስራ ምንዳ አለው። ያንን ኸይር ስራ ከሱ ሰምቶ የሰሩ ወይም ከሱ ምንጭ መጥቶ የሰሩ ሰዎች ሚንዳም አለው አሉ። ሹፉ ያ ጀማ፣ በጣም ሰፊ አጅር ረሱል ሰለም እያገኙ እንደሆነ። ይሄ ከበፊት ከነበሩት፣ ከነቢዩላህ ዒሳ በፊት ከነበሩት ነቢያቶች በኋላ አሁን የሰው ልጅ የሚተዳደርበትን የሸሪያን ህግ በአጠቃላይ የመጣው በማን በኩል ነው? በማን በኩል ነው? በረሱላችን ዓለይሂ ሰላቱ ወሰላም። ሰላት በሳቸው በኩል ነው የመጣው። ዘካ በሳቸው በኩል ነው የመጣው። ሰደቃ በሳቸው በኩል ነው የመጣው። ቁርአን በሳቸው በኩል ነው የመጣው። ሐጅ በሳቸው በኩል ነው የመጣው። በእስልምና ውስጥ የሚደረጉ ጥሩ ነገሮች፣ አጅር ያስገኛሉ ተብሎ የሚባሉ ነገሮች መሰረታቸው አላህ ለረሱል ዓለይሂ ሰላቱ ወሰላም በዋሂ ነገራቸው። እሳቸው ደግሞ ለኡማው አስተላለፉ። ኡማው ለከፊሉ በለከፊሉ እያስተላለፈ መጣ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም እነዚህን ኸይሮች፣ በእስልምና ውስጥ የሚገኙ ኸይሮችን በማስተላለፍ ውስጥ የመጀመሪያው ሰው ናቸው። ያ ማለት ምን ማለት ነው? ከሳቸው በኋላ እነዚያን ስራዎች የሚሰራ ሰው ሚንዳ በአጠቃላይ በማን ሚዛን ሐሰናት ላይ ነው ያለው? በረሱል ዓለይሂ ሰላቱ ወሰላም ሚዛን ሐሰናቲሂ ማለት ነው። የአንተም የኔም የሁላችንም ሰላት የኛ ሳይቀንስ በረሱል ሰለም ሚንዳ ላይ ይጻፋል። ፈህምት መጀማ ከ1450 ምናምን ዓመት በፊት ጀምሮ እስልምናን ተቀብሎ በእስልምና ውስጥ ኑሮ ዒባዳ ሲያደርጉ የነበሩ ሰዎች የሚሰሩት ዒባዳ በአጠቃላይ በረሱል ዓለይሂ ሰላቱ ወሰላም መዝገብ ውስጥ ይጣፋል። ያ ማለት የረሱል ዓለይሂ ሰላቱ ወሰላም ሚንዳ የማይቋረጥ ሚንዳ ነው። እስከ ቅያማ ድረስ የሚቀጥል ሚንዳ ነው ማለት ግልጽ ነው። እነሱ ብሎ ምንም ጥቅም የሌለው እብድ እንኳን አይደለህም አንተ፣ እንዳውም አንተ የማይቋረጥ ሚንዳ አለህ። أي لأجرا عظيما አሉ ዑለማዎች። ትልቅ ሚንዳ አለ። أو غير مقطوع የማይቋረጥ የሆነ ሚንዳ። ግልጽ ነው። አላህ በቃ ለአንተ ትልቅ አጅር አለልህ የማይቋረጥ ሚንዳ ብሎ እየተናገረ ነው። بل هو دائم مستمر ዘላለማዊ ነው። የረሱል ዓለይሂ ሰላቱ ወሰላም የኸይር ስራ በአጠቃላይ በየቀኑ በእያንዳንዱ ሰከንድ የሚሰራው ሰው የሚሰራው ኸይር ነገር በአጠቃላይ ለሳቸው ይጻፋል ማለት ነው። ጥሩ ስራዎችን አሳልፈዋል። አኽላቅ ካሚላ ሙሉ የሆኑ ስነ ምግባሮችን አስተምሮናል። እነዛን ሰምቶ የሚጠቀም ሰው በአጠቃላይ ሚንዳቸው በዛ በረሱል ዓለይሂ ሰላቱ ወሰላም ኸይር ስራ ላይ ይጻፋል ማለት ነው። ወኢነከ አላቸው፣ አንተ ያ ሙሐመድ ለዓላ ኹሉቂን በስነ ምግባር ላይ ነህ አላቸው። ምን አይነት ስነ ምግባር? ዐዚሚን ትልቅ የሆነ ስነ ምግባር ላይ ነው ያለኸው። ምን አይነት ስነ ምግባር ነው? ኹሉቁን ጃአ ቢሂ ልዐዚም ትልቅ አካል ወይም ትልቅ ነገር ይዞት የመጣው ስነ ምግባር ስለተከተሉ እሳቸው ሁሉቃቸው ዐዚም ተባለ። ያ ትልቅ የሆነ ነገር ምንድን ነው? አልቁርአኑል ዐዚም ትልቁ ቁርአን ይዞ የመጣውን ወይም ያዘዘውን ስነ ምግባር ረሱል ዓለይሂ ሰላቱ ወሰላም ሲከተሉ የእሳቸው ስነ ምግባር ዐዚም ተብሎ ተሰየመ። አይሻ ምን ትላለች ረዲየላሁ ዐንሃ? አንዱ መጣና ያ አኢሻ አለ፣ ከይፈ ካነ ኹሉቁ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ስነ ምግባር እንዴት ነበር ብሎ ጠየቀ። ምን አለችው አይሻ? ቁርአንን ቀርተሃል፣ አንብበሃል፣ ተረድተሃል አለችው። ፈቃለ ነዓም፣ አዎ አንብቤ ያለው ቁርአን ውስጥ ያሉትን ነገሮች አውቃለሁ አለ። ቃለ ቃለት ምን አለች አይሻ?
كان خلقه القرآن አለች። የአላህ መልእክተኛ ስነ ምግባር ቁርአን ነበር አለች። ምን ማለት ነው? ቁርአን ያዘዘውን የሚታዘዙ፣ ከቁርአን የከለከለውን ነገር የሚከለከሉ። مثلا خذ العفو አለ ቁርአን፣ ይቅርታን ያዝ አለ። وأمر بالعرف አለ፣ በጥሩ ነገር እዘዝ አለ። ረሱል ሰለም እንደዛው ጥሩ ይቅርታን ይዞ በጥሩ ነገር ያዙ ነበር፣ ከሙንከር ከመጥፎ ነገር ይከለክሉ ነበር ረሱላችን عليه الصلاة والسلام። ይህ የቁርአንን ስነ ምግባር በተግባር ረሱል عليه الصلاة والسلام እያሳዩ እንደነበር የሚያመላክት ነገር ነው ማለት ነው። ስለዚህ ከዓዚም የመጣ ትልቅ ከሆነ ቁርአን ወይ መጽሐፍ የመጣውን ስነ ምግባር ስለያዙ አላህ ምን ብሎ ሰየመ የእሳቸውን ስነ ምግባር? ወኢነከ ለዓላ ኹሉቂን ዐዚም፣ ትልቅ በሆነ የላቀ የሆነ ስነ ምግባር ላይ ነህ አላቸው። ከዛ እሳቸውን መጅኑን ናቸው፣ እብድ ናቸው፣ ሳሂር ናቸው፣ ካሂን ናቸው ብሎ የሰደቡ ሰዎችን ደግሞ የሚወቅስ ንግግር አስከተለ። ፈቃለ ምን አለ? ፈሰቱብሲሩ ገና ትመለከታለህ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ወዩብሲሩን አንተን የሚሳደቡ ሰዎችም ይመለከታሉ። ፈሰቱብሲሩ ገና ትመለከታለህ ወደፊት፣ ወዩብሲሩን እነሱም ይመለከታሉ አለ። ምንን ነው የሚመለከቱት? ቢአይኩም በማንኛችሁ ነው አልመፍቱን አይ አልጁኑን እብድነት ያለው በማን ላይ እንደሆነ ገና ትመለከታለህ። ምንድን ነው ያሉት እነሱ? መጅኑን አሉ አይደለም? አንተ መጅኑን አይደለህም ብሎ ነፊ ያደረገ ማ አንተ ቢኒዕመቲ ረቢከ ቢመጅኑን አለና ትመለከታለህ ያ ሙሐመድ ዓለይሂ ሰላቱ ወሰላም ቢአይኩም በማናችሁ አልመፍቱን አልፉቱን ቢማዕና አልጁኑን ነው። ግልጽ ነው። ስለዚህ አልመፍቱን ማናችሁ እብድ እንደሆነ ትመለከታለህ አለ። አላህ የሰዎችን ሂዳያ አምጥቶ አይደለም እንደ ያጀማ ዛሬ ማን እብድ እንደሆነ አልተገነዘብንም፣ እኛ አላየንም። እሳቸው በህይወት እያሉ አላዩም። የእሳቸው መንገድ ግልጽ ሆኖ አጠቃላይ ሲሰድቧቸው የነበሩ ሰዎች እንኳን ተመልሶ ወደ እስልምና ሲገቡ ከዛም በኋላ የተባረሩበት ሀገር ተመልሶ ሲገቡ ማንም እንደነበር ህዝቡ ራሱ መስክሯል። ይሄ ምንም ጥርጥር የሌለው ነገር ነው ማለት ነው። አላህ ሱብሓነሁ ወተዓላ የሰው ልጆችን መርቶ እነዚያ እሳቸውን መጅኑን ናቸው እብድ ናቸው ሲሉ የነበሩ ሰዎች ራሳቸው ላይ ጅኑን እንዳለ ወይም ትክክለኛ አእምሮ እንደሌላቸው አረጋገጠ። ዛሬ ዱንያ በአጠቃላይ የአባ ጃህል ስም ሲነሳ እሱ ትክክል ነበር፣ ሙሐመድ ትክክል አልነበረም አይደለም የሚለው። አባ ጃህል በጣም ተሳሳተ፣ ከመጥፎ ነገር ጋር ተያይዘው ነው የሚመጣው ማለት ነው። ልክ እንደ እብድ ስግብግብ ሲሆኑ ተመልክተናል ማለት ነው። ና ቢአይኩም ልመፍቱን አይ ቢአይኩም ልፍቱን ማለት ነው። ፊትና ማለት እዚህ ጋር ጁኑን ነው፣ ቢማዕና ልጁኑን በማንኛችሁ እብድነት እንዳለ ትመለከታለህ ያ ሙሐመድ አለ። ከዛ ምን አለ? ኢነ ረበከ ያንተ ጌታ አለ ሁወ እሱ አዕለሙ ይበልጥ አዋቂ ነው፣ ቢመን ضለ የጠመመን አካል አን ሰቢሊሂ ከመንገዱ የጠመመን አካል ይበልጥ አዋቂ ነው። ወሁወ እሱ አዕለሙ ይበልጥም አዋቂ ነው፣ ቢልሙህተዲን ቀጥተኛውን መንገድ የተመሩትንም ሰዎች ያውቃል። ይሄ ነገር ሶስት ነገር ነው በውስጡ የያዘው። አንደኛ ተህዲዱ ዳሊን ጠማሚዎችን አስፈራርተዋል። ባለፈው እንዳልኳችሁ ነው ጉዳዩ ግልጽ ነው። አባት ልጆቹን ሰብስቦ የሆነን ቤት ውስጥ የጠፋ ነገር አለ። አባት ግዛቱ የት ነው? ግዛቱ የት ነው? ያጀማ ቤት ነው አይደለም? ግቢ ውስጥ የጠፋ ነገር አለ። ማን እንዳጠፋ ያውቃል። ሰውየው ተደብቆ ቢያደርገውም እሱ እያየው ነበር። ምን እያደረገ እንደሆነ አውቋል። ትክክለኛውን ነገር ሲሰራ የነበረውንም ልጅ ያውቃል። ግልጽ ነው። እነዚህን ልጆች ሰበሰበና ቅድም እንደዚህ እንደዚህ ከማናችሁ ከእናንተ ውስጥ እንደዚህ እንደዚህ ሲያደርግ የነበረውን ልጅ አውቃለሁ ብሎ ወንጀሉን ይጠቅሳል። በተቃራኒው ደግሞ ከእናንተ ውስጥ ጥሩ ነገር ያንን ነገር ሲሰራ የነበረውንም አውቃለሁ፣ አንተ እንዲህ የሰራኸው ልጅ ቅጣት ይጠብቃል ማለት ነው። ጥሩ የሰራኸው ልጅ ደግሞ ሽልማት ይጠብቃል። ያ ማለት ምን ማለት ነው? ለወንጀለኛው ልጅ ማስጠንቀቂያ ነው። ጥሩ ለሰራው ድም ደግሞ ምንድን ነው? ማብሰሪያ ነው። እያበሰረው ነው አላህ ሱብሓነሁ ወተዓላ እዚህም ጋር ማለት ነው።
إن ربك هو أعلم بمن ضل عن سبيله ከሱ መንገድ የጠመሙትን አውቃለሁ፣ ከኔ መንገድ የጠመሙትን አውቃለሁ አለ። ምንዳቸውንም እሰጣቸዋለሁ ነው፣ ማስፈራሪያ ነው። ووعد للمهتدين ቅናቸውን መንገድ የተመሩትን ሰው ደግሞ ቃል እየገባላቸው ነው። አቃ وهو أعلم بالمهتدين ቀጥተኛውን መንገድ የተመሩትንም ደግሞ ከማንም የበለጠ ያውቃል፣ ከማንም የበለጠ ምንዳ ይሰጣቸዋል። وبيان لحكمة الله سبحانه የአላህን ጥበብም የሚያመላክት ነው። አላህ ከጥበቡ ያለ ጥፋት ሰዎችን አይቀጣም። ቀጥተኛም መንገድ የተከተሉ ሰዎችን ደስ የሚል ነገር ይሰጣቸዋል። ቀጥተኛ ያልሆነውን መንገድ የተከተሉ ሰዎችን ደግሞ ቅጣት ይጠብቃቸዋል ማለት ነው። ግልጽ ነው ያ ጀማዓ፣ ግልጽ ነው አይደል? ና ይሄን ካለ በኋላ ሙሽሪኮች መካከል የተከሰተ በሙሽሪኮችና በረሱል ሰለም መካከል የተከሰተን ነገር ምክንያት አድርጎ የመጣን ቁርአን አያ መጣ። ሙሽሪኮች የሆነ ጊዜ መጡና ረሱልን ዓለይሂ ሰላቱ ወሰላም ተው፣ አላህ አንድ ነው፣ ላኢላሃ ኢለላህ አትበል፣ ግልጽ ነው፣ እንስማማና ስምምነት እንፍጠራሉ። ምን አይነት ስምምነት? ያንተን ጌታ አላህ ብለህ የምትጠራውን ያንተን ጌታ መተን አንድ አመት እናመልካለን አሉ። ግልጽ ነው ያጀማ፣ ስምምነት ነው፣ ኮንትራት ሊፈራረሙ። ልክ እኛ አንድ አመት ያንተን ጌታ አምልከን ስንነሳ አንተ ደግሞ አንድ አመት ትመጣና እኛ የምናመልካቸውን 360ዎቹን ጣዖት ታመልካለህ አሉ። አላህ ምን አለ ቁርአን አውርዶ? فلا تطع المكذبين يا ሙሐመድ عليه الصلاة والسلام لا تطع አትታዘዛል፣ المكذبين አስተባባዮችን አትታዘዛል። أي الذين كذبوك وعاندوا الحق ያንን እነዚያን አንተን ያስተባበሉ ሐቅን አንቀበልም ያሉትን ሰዎች አትታዘዛቸው። ለምን? فإنهم ليسوا أهلا لأن يطاعوا ለመታዘዝ ብቁ አይደሉም፣ qualify አልሆኑም። እነዚህ ሰዎች አቅላቸውን ተጠቅመው እንኳን ከ360 አንድን ማምለክ እንደሚበልጥ አላወቁምና ودوا ይወዳሉ አለ። እነሱ ይመኛሉ፣ تمني ነው ይላሉ፣ ይመኛሉ። لو تدهن ብትመሳሰላቸውና فيدهنون እነሱም አንተን ቢመሳሰሉ ይወዳሉ አለ። ወይም ودوا ይወዳሉ ወይም ይመኛሉ፣ لو تدهن ብትገራላቸውና فيدهنون እነሱም ቢገሩልህ። ስንት ስንት ዓመት የተባለው ነው? አንድ አንድ ዓመት የተባለው ነው። ግልጽ ነው አይደለም? አንተ ብትገራላቸው ብትላላላቸውና እነሱም ቢላሉልህ ይወዳሉ አለ። ያስኬዳል ግን ይሄንን አይነት መከራከሪያ አሁንም በስፋት ሲነሳ ትመለከታላችሁ። በእኛና በሌሎች እምነቶች መካከል ያለ የእምነት ልዩነት አይደለም፣ የታክቲክ ልዩነት ነው ይላል። ግልጽ ነው። በእኛ ቁርአን ላይ የተጠቀሰው ታሪክ በእነሱ መጽሐፍ ቅዱስ ላይ ተጠቅሷል። እምነታችን አንድ አይደለም። ያ ጀማ የሰማችሁ ነው። አንድ አይደለም። ذاك محرف وهذا كلام رب العالمين لا يحرف። ያ የተለዋወጠ መጽሐፍ ነው መሰረት አድርጎ የሚሄዱት መጽሐፍ እምነታቸው። ይሄ በምንም ተአምር ሊለወጥ የማይችል ቁርአን ነው። ሁል ጊዜ ሐቅ የሆነ ነው። ያ ከባጢል ጋር የተቀላቀለ ነው። ግልጽ ነው። ሐታ አንዳንድ ታሪኮችን ስትመለከቱ ለማቀራረብ ጥረት ማድረግ አስፈላጊ አይደለም። በቃ الحق ما عرفناه وتعلمناه في القرآن ሐቅ ወይም እውነታ አድርገን ልንወስድ የሚገባው አላህ በቁርአን ውስጥ በረሱል ዓለይሂ ሰላቱ ወሰላም በሰሒህ ሐዲስ ውስጥ የነገሩንን ነው። ግልጽ ነው። የግድ አንድ ላይ አምጥተን እምነቶችን አንድ እናድርግ ለማለት መጨነቅ የለብንም። አንድ ሊሆኑ የማይችሉ ነገሮችን አንድ ማድረግ ስለማይቻል አላህ አንድ ነው የሚል ሰውና ሶስት አንድ ነው የሚል ሰው እንዴት አድርጎ አንድ ሊሆን ይችላል? ማይቻል ነገር ነው ማለት ነው። ግልጽ ነው አይደል? የማይስማማን ነገር አንድ ለማድረግ ጥረት ማድረግ ጊዜን ማጥፋት እንጂ ምንም የሚጠቅመው ነገር የለም ማለት ነው። ወዱ ይመኛሉ፣ ለው ቱድሂኑ ብትገራ ብትላላ ወይም ብትመሳሰላቸውና ፈዩድሂኑን እነሱም ካንተ ጋር ቢመሳሰሉ ቢገሩልህ ወይም ደግሞ ላንተ ቢላሉልህ ይወዳሉ አለ። አንተ ግን እንደዛ አታድርግ ያ ሙሐመድ፣ اصدع بأمر الله سبحانه وتعالى አላህ ያዘዘህን ነገር ተናገር።
አላህ ከልክል ያለህን ነገር ከልክል፣ እነሱን አትታዘዛቸዋል። አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም እነዚያን እሳቸውን ያስተባበሉ፣ ቁርአንን ያስተባበሉ ሰዎችን እንዳይታዘዙ እየነገራቸው ነው። የእነሱንም ሲፋ እየዘረዘረልን ነው። ባህሪያቸው ምን አይነት ባህሪ እንደሆነ specifically ይሄ ጉዳይ አንድን ሰው ቢመለከትም ተመሳሳይ ባህሪ ላላቸው ሰዎች በአጠቃላይ ይሰራል። قال الله سبحانه وتعالى፣ አላህ ምን አለ? ولا تطع يا ሙሐመድ عليه الصلاة والسلام አትታዘዝ አለ። كل ሁሉንም حلاف አብዝቶ የሚምልን ሁሉንም ሰው አትታዘዝ አለ። كثير الحلف ማለት ነው። አብዝቶ የሚምል፣ መሐላው ደግሞ በውሸት ላይ የተመሰረተ መሐላ የሆነን ሰው አትታዘዝ አለ። كل حلاف مهين አለ። مهين بمعنى حقير ማለት ነው። ወራዳ የሆነን ሰው አትታዘዝ አለ። أي خسيس النفس ነፍሱ ወራዳ የሆነችን ሰው፣ ناقص الهمة ዓላማው በጣም የተጓደለ የሆነ ሰው፣ ليس له رغبة في الخير በኸይር ውስጥ ምንም ፍላጎት የሌለውን ወራዳ የሆነን ሰው አትታዘዝ አለ። هماز ነዋሪ የሆነን ሰው፣ ሰውን የሚያነውር የሆነ፣ كثير العيب للناس ሰዎችን አብዝቶ የሚያቋሽሽ ማለት ነው። والطعن فيهم بالغيبة والاستهزاء ሰዎችን በማማትና ሰዎችን በመናቅ በማሾፍ ሰዎችን የሚያነውር የሆነን ሰው አትታዘዝ አለ። مشاء አብዝቶ የሚሄድ፣ بنميم ነገር በማዋሰድ ሰዎችን ለማጣላት አብዝቶ የሚሄድን ሰው አትታዘዝ አላቸው። ነማም ማለት الذي يمشي بين الناس بالكلام لأجل الإفساد بينهم ሰዎች መካከል ያለውን ግንኙነት ለማበላሸት ንግግሮችን ከአንድ ቦታ ወደ ሌላ ቦታ የሚያዋስድ ሰው ነማም ይባላል። እዚህ ጋር የሚሰራውን ስራ እንደ ሲፋ አድርጎ አላህ ገለጸው። መሻኢን ትንሽ አይደለም፣ አብዝቶ የሚሄድ፣ ነገርን በማዋሰድ ላይ አብዝቶ ነገሮችን የሚያዋስድ ማለት ነው። ቢነሚሚን ማለት ነገር በማዋሰድ የሚሄድን ሰው አትታዘዝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። መናዒን አብዝቶ የሚከለክል፣ ሊልኸይሪ ጥሩን ነገር አብዝቶ የሚከለክልን ሰው አትታዘዝ አለ። ሊልኸይሪ ማለት ከፊሎቹ አይ ሊልማሊ ገንዘብን አብዝቶ የሚከለክል ንፉግ የሆነን ሰው አትታዘዝ ማለት ነው። ምንድን ነው የሚከለክለው ከተባለ አላህ ሱብሓነሁ ወተዓላ በእሱ ላይ ግዴታ ያደረገበትን ዘካ ገንዘብ የሚከለክል፣ ለኸይር ነገሮች የሚወጡ ግዴታ ተደርጎ ለቤተሰቡ ሊሆን ይችላል። ፈሂምቱም ያ ጀማ? ግልጽ ነው። አንድ ሰው ቤተሰቡን መካደም፣ ለቤተሰቡ ገንዘብ መስጠት በእስልምና ዋጅብ ነው። ይሄንን የሚከለክል እዚህ ውስጥም ሊገባ ይችላል። ወይም ደግሞ ወንጀል ሰርቶ ለከፋራ የሚጠየቀውን የሚከለክል እና ከዚህ ጋር ተመሳሳይ የሆኑ በሱ ላይ ግዴታ የሆኑ ከኸይር ጋር ተያያዥ የሆኑ ነገራቶችን የሚከለክልን፣ መከልከል ብቻ ሳይሆን አብዝቶ የሚከለክልን ሰው አትታዘዝ አለ። ሲጋ ሙባለጋ ነው። እዚህ ጋር መሻኢን የሚለው፣ ሐማዚን የሚለው፣ መናዒን የሚለው superlative degree ነው። ና ሙዕተዲን ድንበር ኃላፊ የሆነን፣ በደለኛ የሆነውን፣ በማን ላይ ድንበር የሚያልፍ? በሰዎች ላይ ድንበር የሚያልፍ፣ በምናቸው ላይ፣ በገንዘባቸው ላይ፣ በነፍሳቸው ላይ እና በክብራቸው ላይ ድንበር የሚያልፍ የሆነን ሰው አትታዘዝ አለ። አቲሚን ወንጀለኛ የሆነን ሰው አትታዘዝ አለ። አቲም ደግሞ أي كثير الإثم والذنوب في حق الله سبحانه وتعالى። ሙዕተዲን የሚለው በሰዎች ላይ ድንበር የሚያልፍ ሲሆን አቲሚን ወንጀለኛ የሚለው ደግሞ የአላህን ሱብሓነሁ ወተዓላ ህግጋቶች የማይጠብቅ ወንጀለኛን አትታዘዝ አለ። እስካሁን መገለጫዎቹ የካፊሮች መገለጫ ወይም አላህን ያስተባበሉ ሰዎች መገለጫ ነው እየተናገረ ያለው። ቀጠለ፣ ሌላ ሲፋ መጣ። ዑቱሊን አለ፣ ደረቅ የሆነ አለ። ግልጽ ነው። ዑቱሊን ደረቅ የሆነ፣ ገሊዝን ሸሪሲል ኸልቂ ማለት ነው።
ስነ ምግባሩ የአውሬ ስነ ምግባር የሆነ ደረቅ የሆነን ሰው አትታዘዛል። بعد ذلك ከዚህ ሁሉ በኋላ ደግሞ አለ زنيم መሰረቱ የማይታወቅ የሆነ፣ መሰረቱ የማይታወቅ ማለት በሌላ አገላለጽ አባቱ የማይታወቅ ማለት ነው። ወይም በሌላ በደንብ ግልጽ በሚሆነው ዲቃላ የሆነን ሰው አትታዘዛል። ስለማን ነው እያወራ ያለው ይሄ ቁርአን አያ ከተባለ ስለ ወሊድ ብን ሙጊራ ነው አሉ ከፊሎች። አባትየው የኔ ልጅ ነው ያለው ሰውየው ገንዘብ አግኝቶ 18 ዓመት ከደረሰ በኋላ ነው። እስከዛ ድረስ አባቱ ማን እንደሆነ አይታወቅም ነበር። ወሊድ ብን አልሙጊራ። ፈሂምቱም ያ ጀማ? ያንን ለመግለጽ ነው አላህ ክፉ በሆነ መጥፎ በሆነ አገላለጽ ነው የገለጻቸው። ዑቱልን ደረቅ የሆነ ባዕደ ዛሊካ ከዚያም በኋላ ደግሞ ዘኒሚን ዲቃላ የሆነን ሰው አትታዘዝ። ለይሰ ለሁ አስሉን ወላ ማደቱን የንቲጁ ሚንሃ አልኸይር፣ ኸይር የሚወጣበት መሰረት የሌለውን ሰው አትታዘዝ አለ። አኽላቁ በጣም አቅበሑል አኽላቅ መጥፎ የሆነ ስነ ምግባር ነው እሱ የያዘው ስነ ምግባር። እንዲህ አይነትን ሰው መጥተ ዲናችንን እናገራልሃለን ያንተን ዲን አግራልንና በፈረቃ ጌቶቻችንን እናምልክ ቢሉ አትታዘዛቸው አለ ረሱል ዓለይሂ ሰላቱ ወሰላምን አላህ ቁርአን አውርዶ ማለት ነው። ይሄን ሁሉ እንዲሆኑ ያደረጋቸው ምንድን ነው? አሁን ሲፋቸውን በደንብ ተመልከቱ ያ ጀማ። ወደ 8 የሚደርስ ሲፋ ነው እዚህ ጋር የተጠቀሰው። ከባህሪያቸው ወደ 8 የሚደርስ ባህሪ ነው የተጠቀሰው። እነዚህ 8ቱ ባህሪያቶች ሙከዚብን ጨምሮ ማለት ነው፣ ማስተባበልን ጨምሮ እዚህ ደረጃ ላይ እንዲደርሱ ያደረጋቸው ምንድን ነው የሚለውን ሲገልጽ ምን አለ? አይ ከዘበ ቢአያት ላሂ የአላህን ሱብሓነሁ ወተዓላ አንቀጾች አስተባበለ። ምን በመሆኑ ምክንያት? አንካነ አይ ቢአንካነ በመሆኑ ምክንያት አለ። ዛ ማሊን የንብረት ባለቤት በመሆኑ ምክንያትና ወበኒን የወንድ ልጆች ባለቤት በመሆኑ ምክንያት ማስተባበል፣ ሰዎችን መናቅ፣ ሰዎች መካከል ነገር ማዋሰድ ላይ አነሳሰው አለ። ይሄ አያ እንግዲህ ወኢን ካነት ነዘለት ፊ ባዕድ ልሙሽሪኪን መካ ውስጥ በነበሩ ከፊል ሙሽሪኮች ላይ የወረደ ቢሆንም፣ ወሊድ ብን አልሙጊራና ሌሎችም ምክንያት የወረደ ቢሆንም አላህ ሱብሓነሁ ወተዓላ አንቀጽ አድርጎ ቁርአን ውስጥ ያስቀመጠው እንደዚህ አይነት ባህሪ ላለው ሰው ሁሉ በአጠቃላይ ይሰራል። ግልጽ ነው። ከዚህ ውስጥ ከፊሉም ባህሪ ያለውም ሊሆን ይችላል፣ ሙሉ በሙሉ ባህሪውን የተላበሰም ሊሆን ይችላል። ይሄ ሰው አለ ኢዛ ቱትላ በተነበበች ጊዜ ዐለይሂ በሱ ላይ አያቱና አንቀጾቻችን በሱ ላይ በተነበበች ጊዜ ቃለ ይላል አለ አሳጢሩ ልአወሊን ኸበሩ ሊሙብተድእ መሕዙፍ ሂያ ይላል እሷ ይላል። አሁን ሙሐመድ ያነበበላችሁ አንቀጽ ወይም ሙሐመድ ሲያነብላችሁ የነበረው አንቀጽ ይላል አሳጢሩ ተረቶች ናቸው ይላል። አልአወሊን የቀደምቶች ተረት ነው ይላል። አንድ ሰው የሚናገረው ንግግር አልተመቸህም፣ ባኪ ተረት ተረትህን ወደዛ አድርግ እንደዛ ይባላል አይደለም እንዴ? ሰው ሲነጋገር እንዲህ አይነት አገላለጽ ምን አይነት አገላለጽ ነው? ምን አይነት አገላለጽ ነው? ቁም ነገር የሌለው ነገር ነው ማለት ነው አይደለም? ነው። አዎ ቁም ነገር የሌለው ነገር ነው። ሙሐመድ ዝም ብሎ ነው የሚቀባጥረው። ምንም ጥቅም ልንወስድበት የማንችል የቀደምቶች ተረት ነው የሚነግረን እንጂ ይሄ የሚጠቅመን ነገር አይደለም ብሎ ይናገራል አለ። ቁርአን ሲነበብበት ቁርአን እባክህ የማይጠቅም ነገር ነው፣ ከዘመኑ ጋር አይሄድም፣ አይመችም የሚሉ ንግግሮች ከዚህ ጋር ምንም ልዩነት የላቸውም። ግልጽ ነው። ፈህምቱም ያ ጀማ? ቁርአን ውስጥ የተለያዩ አህካሞች ተደንግገዋል። ከፊሉ አንድ ሰው አራት ሚስት ማግባት አለበት ሲባል ቁርአን ኋላ ቀር ነው። ላ ኋላ ቀር አይደለም፣ አንተ ነው ኋላ ቀር። ፈህምቱም ያ ጀማ? እንዲህ ብሎ ቁርአን ላይ የድፍረት ንግግር የሚናገር ሰው ከዚህ ሰውዬ ጋር ልዩነት የለውም። ምናልባት በጃሂልነት ከሆነ ዑዝር ሊሰጠው ይችላል። ከዛ ውጭ ግን እያወቀ የሚያደርገው ከሆነ ከባድ ንግግር ነው ማለት ነው። ቃለ አሳጢሩ ልአወሊን አለና አላህ ዛቻን አስከትሎ አመጣ። ምን አለ? ሰነሲሙሁ አለ ምልክት እናደርግለታለን አለ። ምን ላይ? አለል ኹርጡም በአፍንጫው ላይ ምልክት እናደርግለታለን አለ።
في العذاب ዓዛብ ውስጥ አፍንጫው ላይ ምልክት እናደርግለታለን አለ። ليعذبه عذابا ظاهرا በሰዎች መካከል ውርደት የተሞላው ቅጣት እንዲቀጣ በአፍንጫው ላይ ቅጣት እናደርግለታለን አለ። يكون عليه سمة በሱ ላይ ምልክት ይሆናል አለ። في أشق الأشياء عليه በሱ ላይ በጣም ከባድ የሆነ خرطوم ማለት يا جماعة የሚወራው አሉ አንፍ ነው፣ አፍንጫ ላይ ነው የሚወራው። ግን የሰው አፍንጫ ላይ አይደለም። የማን አፍንጫ ላይ ነው የሚወራው? هذا لا يستخدم إلا في الفيل والخنزير አሉ። በዝሆንና በምንድን ነው ይሄ ስጋው የማይበላው በአሳማ አፍንጫ ላይ የሚወራ ነው። خرطوم የሚባለው የዝሆን አፍንጫ ወይም የአሳማ አፍንጫ ነው። አላህ ሰውየውን ውርደት ከማከናነቡ ብዛት የእሱን አፍንጫ እስቲዓራ ተደርጎ የተቀመጠው እዚህ ጋር አፍንጫውን ለዝሆን የሚጠቀመውን ቃል አውጥቶ ለእሱ አፍንጫ ተጠቀመ። ሰውየውን ከማዋረዱ ብዛት ማለት ነው። የት ነው? ዱንያ ነው አኺራ ነው? ሙምኪን በሁለቱም ቦታ ሊሆን ይችላል። ግልጽ ነው። ይሄን የሚያደርገው ለምንድን ነው? የአፍንጫ ቁስል ይደበቃል እንደ ያጀማ። በዛ ላይ የሰው ውበት ይላሉ፣ የአንድ ሰው ውበት ብዙ ጊዜ ከፊት ውስጥ የት ጋ ነው? አፍንጫ ባይኖር እስቲ አስቡት። ያጀማ አፍንጫችሁን እንዲህ ቆርጣችሁ ብታስቡት እኮ በጣም አስጠሊታ ሰው ነው ሰው አይደለም እንዴ? ስለዚህ አፍንጫው ምልክት ተደረገበት፣ መጥፎ ነገር መጣበት፣ ቅጣት መጥቶበት የሆነ ነገር ተደረገበት ማለት በጣም አስከፊ የሆነ መንዘር እይታ ነው የሚኖረው ሰውየው። እንዲህ አይነት ምልክት እናደርግለታለን አለ አላህ ሱብሓነሁ ወተዓላ። ይሄንን እንግዲህ ሙሽሪኮች የነበራቸውን ክፉ ባህሪ መጨረሻ ላይ እጣ ፋንታቸው ምን ሊሆን እንደሚችል አላህ ሱብሓነሁ ወተዓላ ነግሮናል። ይሄን የሚነግረን እኛ እንደዚህ አይነት ባህሪ እንድንርቅ ነው። እዚህ ጋር የተጠቀሱ ባህሪያቶች በአጠቃላይ ራሳችንን ከነሱ ለማራቅ ጥረት ማድረግ አለብን። ከመጀመሪያው ሙከዚብ ከሚለው ጀምሮ ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.